ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምላችኋል። ይህ ከኢቢኤስ ቲቪ የሚተላለፍላችሁ እሑድን በኢቢኤስ የተሰኘው ዝግጅታችን ነው። ዝግጅታችን እንግዲህ እንደሚታወቀው ሁሉ ሞቅ ደመቅ ሸብረቅ ሸብረቅርቅርቅ እያለ እናንተን ያዝናና እስከ ፕሮግራሙ ማብቂያ ድረስ ይቆያል። እናንተም ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። ታዲያ ይህን እያዋዛን ወደ እናንተ የምናደርስላችሁ አቅራቢ
መቅደስ ደበሳይ፣
ናፍቆት ትዕግስቱ
ስቱዲዮ ከመላው የስቱዲዮ ባልደረቦቻችን ጋር መሆን የማስፋው መሻ ነኝ። መልካም ለተሰንበት፣ መልካም እረፍት ቀን እመኝላችኋለሁ። አዎ እሺ፣
እንዴት ነህ አስፊ? እንዴት ናችሁ?
አሪፍ ነው። እንደምታይ ነው energy ነገር
ኧረ በጣም ደስ ይላል።
እንዴት
Energy ው ደስ ይላል።
ደስ ይላል እንዴ!
አለ አይደለ?
በደንብ አዎ፣ የወጣት ጉልበት እንዳለ ነው።
ትኩስ ኃይል ነው። በስመ አብ ይሄ ትክክል ነው የተናገርሽው። በነገራችን ላይ ዛሬ ትንሽ ደብሮኛል በእናትሽ።
ምን ነው
ምን ነው?
ያው እንደምታውቂው እንግዲህ ናፍቂ ለ4 ወር ያህል ላትኖር ነው እና ዛሬ መጨረሻዋ ስራዋ ነው ከኛ ጋር እንግዲህ ጎኔ እንደዚህ ሳጣት በጣም አዝናለሁ።
ኧረ ተው አትቀልድ። እየዋሸ ነው።
በእውነት በእውነት ከምሬ
ገና ናት፣ ገና ናት፣ ትንሽ
ገና ናት።
በእውነት
ቀን አላት
አንቺ አትቀርቢም ለማወቁ
እኮ።
ዝም አትያትም።
እኮ
አይ ገና ናት እኮ።
አይ በእውነት በእውነት አዎ።
አብረን አንድ ሁለት እያለን ስንቆጥር
እንግዲህ አሁን እንደዚህ ለምጃት እግዚአብሔር ያሳይሽ። እንግዲህ እዚህ ጋር ሰው ሳጣ ግን ምንድን ነው የምናደርገው? አሁን ይሄን 4ቱን ወር አሁን እስክትመለስ ድረስ ረዳት host ኦች እየመጣን እንግዶች እየመጣን ከእነሱ ጋር እንሰራለን። ብቻሽን አልችልሽም፣ ምክንያቱም ይህንን የምታተንፍሽ
ምነው አንተ እንደዚህ ያስቸግራል?
እንደዚህ ፈራ እንዴ?
በእውነት ረዳት አለ መምጣት አለበት።
እንደዚህ ፈራህ? ረዳት ምን ዝም የሚል ነው?
Host፣ አዎ host ይመጣሉ፣ በየጊዜው ይመጣሉ፣ በየሳምንቱ እየለዋወጥን እየለዋወጥን ለ variety ው እንደዛ fine ነው ብዬ አስባለሁ። ምን አሰብሽ?
ትንሽ ቅር ይላል። እውነት ለመናገር ጊዜው በጣም ይሄዳል፣ በጣም ይሮጣል። እና ደግሞ 4 ወር በጣም ቀላል ጊዜ አይደለም።
4 ወር በጣም ቀላል ጊዜ አይደለም።
አብራን ስለነበረች እስከ መጨረሻው ድካሟንም ሳናይ እውነት ለመናገር የማውቀውን ነገር ቢሆን ትንሽ በጣም ቅር የሚል ነገር አለውና
እንዴ እንዳታስለቅሱኝ እናንተ ምን ሆናችሁ ነው?
እውነት አይ
አንተ
በእናትህ ትንሽ አልቅሽ።
በጣም ቅር የሚል ነገር።
እንዳታስለቅሱኝ። አላለቅስም።
የመጨረሻ የመጨረሻ ጀመረሻታል እኮ ትንሽ ጨፈን።
አሁንማ አላለቅስም። ለምን መሰለህ እኔ አትናፍቁኝም፣ ምክንያቱም አያችኋለሁ በቴሌቪዥን።
አይ ዛሬ ስኔ ላለቀስ መሰለኝ።
እናንተ አልቅሱ።
አዎ ውጭ እንገናኛለን። Of course።
አዎ ቁጭ ብዬ ያው እንግዲህ አራስ ቤት ሞኝ እግዚአብሔር ለዛ ያብቃኝ።
አዎ
እሑድን በኢቢኤስ ነው የማየው፣ ሌላ ምንም አማራጭ የለኝም።
እውነት
ስለዚህ አያችኋለሁ።
አይ ግን እውነት ለመናገር የሆነ ግዴታ ስለሆነ ነው እንጂ እፎይ
ኧረ እኔ ማልቀስ አልፈልግም ዛሬ ሳሚ፣ በእግዚአብሔር አስቁማቸው።
ይሄ ሳላስበው። እሺ እንግዲህ በአንድ በኩል ደስ ብሎኛል፣ ልታርፍ ነው የምትሄደው። በመውለዷ ደግሞ እጅግ በጣም ደስ ብሎኛልም። ግን ዋና ነገሩ እኔ አሁን የከፋኝ ነገር ከጎኔ ሳጣት
መውለድ ህመም አይደለም።
አይደለም።
ልታርፍ ትልቅ ጸጋ ልትቀበል ነው የምትሄደው። ከዛ ደግሞ ተመልሳ ትመጣለች ሸንቀጥቀጥ ብላ እንደውም ከዚህ
እውነት of course አዎ
ጂም ገብቼ
አምሮባት
ያጂ
ምናምን
አዎ አምሮባት። እንደገና አንቺ እንደው አንድ ቀን በስህተት እንኳን አታለቅሽም። መሸሻ ይሙት አይቻት አላውቅም።
እኔ ዛሬ ላለማልቀስ እየታገልኩ ነው።
እኔ በውስጤ ነው ብላለች እኮ አንድ ቀን ናፍቅ ያልሰማሃትም መቅደስ በውስጧ ነው የምታለቅሰው።
በውስጧ ነው የምታለቅሰው።
ኧረ
ሰው እያየ
አንዳንድ ሰው እኮ እንባው የማይፈስለት አለ።
እኔ አሁን አልችልም። እኔ ቶሎ ባባል።
እንደውም ይሻላል። አልቅሰሽ እኮ የሆነ ይወጣልሻል።
ይወጣልሻል።
ግን ውስጥሽ ዝም ብለህ የምታሳልፈው ነገር በራስ የምትሸከመው ውስጥህ ነው የሚያዝነው።
ኮርሳ
አዎ ስለዚህ ውሸታችን አይደለም ነው የምንለው አሁን እንግዲህ
እና አንተ ግን እሺ
ደስ ይላል። ግን እውነት ላመሰግናችሁ ግን እወዳለሁ። እውነት 9 ወሩን ሙሉ ደስ ብሎኝ ነው የሰራሁት።
9 ወር። አዎ አዎ
እናንተንም አመሰግናለሁ። የእሑድን በኢቢኤስ ተመልካቾችንም አመሰግናችኋለሁ። እንግዲህ እግዚአብሔር ደግሞ መጨረሻውን አሳምሮ ደግመን እንገናኛለን።
አዎ እግዚአብሔር እዛ ያድርገን።
አንተ ግን የኔ ነገር ግን በጣም ከነከነኝ እኮ ታውቂያለሽ ጆሮዬ።
አታለቅሽም?
አሁን የኔ ወሬ እንደዚህ በአንድ በኩል ለካ ጆሮን ያመመህ እሱ ነው። በዚህ በግራ በኩል አዎ፣ balance አይሆንም።
አሁን ብቻዬን እኮ ብቻዬን እኮ አልችልም። ስለዚህ የግድ እኔ አንድ ሰው እዚህ ያስፈልገኛል።
ሁለቱም ካልሰማ balance አይሆንም።
ስለዚህ ውሸታችን አይደለም ነው የምንለው። እንግዲህ እስኪ ዛሬ ትንሽ ስለ ውሸት እናውራ።
አዎ ውሸት ውሸት አበዝተናል።
አንቺ መሸኛ ይሆናል።
በውሸትማ አትሸኙኝ።
አይ አንዳንድ ሰው እኮ በተፈጥሮ ውሸታም ሰው አለ እና ደግሞ የሚያዝናናውም አለ ውሸት ግን መጥፎ ነው።
አዎ
ውሸት ያጋድላል፣ ያቃይማል፣ ብዙ ነገር ውስጥ ሊያስገባሽ ይችላል። በውሸት የሚነገርሽ ነገር ካመንሽው ግን የሚሞክሩ ሰዎች አሉ። ውሸታም ሰዎች አሉ።
የምንዋሽበት ምክንያት ሊወስነው ይችላል። ግን ዋሽቶ ማስታረቅ እየተባለ ዋሽቶ ማስማማት፣ ዋሽተሽ የሆነ ነገር ማግኘት እንዳለብሽ እንደው እንደ ልምድም ስለያዝ ነው በህይወታችን የሆነ ጊዜ ላይ ዋሽተን የምናውቅ ይመስለናልና እኛም ፍጹም አይደለንም።
አዎ
እኔ ዋሽቼ አውቃለሁ።
አይ
አይ እናበላልጠዋለን ይመስለኛል። ትልቅ ውሸት ትንሽ ውሸት እያልን ስለምናበለጣጠው ዲግሪውን እንደዛ ስለምንሰጠው እንጂ ማይዋሽ ሰው መቼም እኔም ይኖራል ብዬ አላስብም።
ዲግሪ አለው። አዎ
እንደ ጨዋታ የምናነሳቸው ብቻ ሳይሆኑ ሰው ከሰው የሚያጋጩ በጣም ትልቅ አደጋ የሚያስከትሉ ውሸቶችም አሉ። እውነት ለመናገር አንዳንድ ጊዜ በሀገር ደረጃ ነውጥ የሚያመጡ አይነት ውሸቶችን የሚዋሹ ሰዎች አሉና I think መጠንቀቅ አለብን ብዬ አስባለሁ። በጣም ከባድ ነገር ሊሆን ይችላል፣ ትኩረት ላንሰጠው እንችላለን። ግን ልጆቻችንንም ስናሳድግ እውነቱን ቢናገሩ፣ ጥፋት እንኳን ሲያጠፉ ይህንን አድርጌያለሁ ብለው ከዛ የሚከተላቸውን ቅጣት መቀበል እንዲችሉ አድርገን ብናሳድጋቸው።
አጠቃላይ ውሸታም ሰዎች መገለጫ አላቸው አይደል? እንዳየነው መገለጫ አላቸው። በሰው ዘንድ ብዙ ተቀባይነት የላቸውም። በራስ መተማመን የላቸውም። ስጋት፣ ሁሌ ህይወታቸው በስጋት ላይ ያለፈ ነው። ምክንያቱም ዛሬ ስትዋሽ ይታወቅብኝ ይሆን፣ ታቅብኝ ይሆን፣ ወይ ደግሞ ያቅብኝ ይሆን፣ አሁን እውነቱን ሲያቅ ምን ይለኛል እያልሽ ሁሌ የስጋት ኑሮ ተሳቀህ በቃ ሳይጠሩ ሁሉ እኮ ዞር እያልክ አቤት እያልክ ነው የምትሄደው። እና ውሸታም ሰዎች ከማንኛውም ሰው በላይ ራሳቸውን የሚጎዱ ይመስለኛል። በተለይ
ራሳቸውን ይጎዳሉ፣ ሰውም ይጎዳሉ።
ሰውም ይጎዳሉ።
ሰውንም
እንዴ ሰው
መጀመሪያ ራሳቸውን ይጎዳሉ።
ይናገራሉ፣ በሰው ዘንድ
ራሳቸውን የህሊና እረፍት አያገኙም፣ ግን ሰውም ይጎዳሉ፣ ያጋድላሉ፣ ያጣላሉ። ብዙ ብዙ ነገር አለ በውሸት የሚመጡ ነገሮች።
እውነቱን ተናግሮ የመሸበት ማደር የሚል አባባል ባለበት ሀገር ላይ ወይም እንደዛ እየተነገረን ነው ያደግነው እና
4 ወር እንዴት አይነት አማርኛ ነው የተናገርሽው? አሪፍ ነው። አንዳንድ ውሸቶች አሉ እንጂ።
ሳምንቱንም ይሄ April the Fool የሚባል ነገር ከውጭዎች የወሰድነው ብዙ ሰዎች በጣም ባልተገባ መልኩ በጣም ሰውን በማስደንገጥ፣ ሰውን አደጋ ላይ በመጣል በጣም ብዙ ሰዎችን የሚያስደነግጡበት ነው።
የምጠላው ነገር።
እና I think አሁን አሁን ምን ደረጃ ላይ እንዳለ ጥናት የሚፈልግ ይመስለኛል። ግን የሆነ ሰዓት ላይ በጣም በተደጋጋሚ እንሰማ ነበር።
በጣም።
ሰዎችን እናቶቻችንን ሳይቀር ማስደንገጥ ነበረ።
ታዲያስ
ከሌ ሞተ፣ ከሌ መኪና ተጋጨ እና የምንላቸው ነገሮች ነበሩ።
በጣም ነበር የምጠላው ነገር።
እሱ ውይ በጣም በጣም መጥፎ ነገር ነው።
በተለይ ትምህርት ቤቶች አካባቢ፣ elementary፣ high school አካባቢ እያደገ እያደገ መጥቶ ይሄ የውሸት ማስደንገጥ እንደውም ነጮቹ እኮ እንደዛ ይመስለኝ፣ ማስፊቴ ታግዘኛለህ።
ቤተሰብ ጋር እየተደወለ ስልክ
ውጪ ነጮች እንደ fun ነገር በጣም ቀላል ነገሮች ስቀህ የምታልፍበትን ነገር ነው።
ነጮቹ ወዲያው ነው የሚነግሩሽ። ልክ መደንገጥሽን ሲያዩሽ April the Fool ይላሉ። የእኛ ትንሽ ቆየትን በሰልስቱ ነው የሚነግሩሽ።
Faint ካረክ በኋላ
በሰልስቱ።
በሰልስቱ
ራስን ከሳትክ
ከሳትሽ በኋላ።
እኔ በነገራችሁ ላይ April the Fool ሰውም ሸውጄ አላውቅም፣ ሰውም ሸውዶኝ አያውቅም። እኔ April 1 የባለቤቴ ልደት ነው፣ በሱ ነው የማውቀው።
እንግዲህ ስለ ውሸት ይህን ያህል ከተናገርን ወደ ሽልማታችን እንሂድ። እንዴት ይሻላል?
እንሸልም። ዛሬማ ልዩ ተሸላሚያችን ናፍቂ ናት መሆን የነበረባት።
ዛሬ ልትሸልም ትችያለሽ እኮ።
ሸልመኸኛል ከዚህ በፊት እንጂ ብትደግመኝ ደስ ይለኝ ነበር።
ምን ሽልሜሻለሁ?
ኧረ ሸልመኸኛል እኮ።
እኔ እኮ የዋህ ልጅ ነኝ። በእናትሽ ዛሬ ደግሞ
እሱም ተሸልሟል። ለዛ ነው የረሳው። ሸላሚም ስለተሸለመ።
የራሱን ነው የሚያስታውሰው።
እሺ፣ ወደ ሽልማታችን መልካም ቆይታ ይሁንላችሁ።
እንሂድ።
ወደ ሽልማታችን እንግዲህ ሄደናል። እንግዲህ የዛሬውን ደግሞ እድለኛ እናያለን።
እናያለን።
ወንድ ይመስልሻል ሴት?
እኔ እና ሴት።
ሴት።
ዛሬ by the way የነጮቹ እንትን ነው አይደለ? ፋሲካ ነው እኮ
ነው እንዴ?
ነው እንዴ?
ያው ስለዚህ ልዩ ተሸላሚም ነው።
የበዓል
Wow አሪፍ ነው። ዛሬ ምደንግጥ እንዲህ አላብሽ እንዴ?
እኔ በጣም
የጨመቅሽበት።
አይ ምን ትዝ አለኝ መሰለህ ስንተኩስ ለካ ጥሩ ሳምንት ነበረ። በዚህ ሳምንት የሀገራችን ብሔራዊ ቡድን ለ33ኛው አፍሪካ ዋንጫ ከ8 ዓመት በኋላ አልፏልና እንኳን ደስ አላችሁ እንበል በዚህ አጋጣሚ።
ይሄ በጣም የሚያስደስት ነው። በጣም አሪፍ።
ደስታ ነገር ሲመጣ ትዝ አለኝ።
እንደውል።
እሺ።
እሺ።
እንደውል አይደል?
ወንድ።
ኧረ ከሰማ በኋላ።
ሄሎ ሄሎ፣
አቤት።
ጤና ይስጥልኝ የኔ ጌታ፣ እንደምን አለ?
እግዚአብሔር ይመስገን።
ከኢቢኤስ ቴሌቪዥን እሑድን በኢቢኤስ ከዛ ነው የምንደውልልህ።
እሺ፣ አሶ ሰላም ነው?
እግዚአብሔር ይመስገን አለሁልህ። ሁሉ ሰላም ነው?
ሁሉ ሰላም አልሰው ሰላም ነው።
አለሁልህ። ማንን በል?
ናትናኤል ይባላል። ናትናኤል ቦጋለ።
ናፍቆት።
ናትናኤል ቦጋለ።
እናት ላይ ናው። Okay። ከየት አካባቢ ነው?
አሁን ከቡልቡላ አካባቢ ነው፣ ቦሌ ሚካኤል።
ቦሌ ሚካኤል አካባቢ። ናትናኤል እንግዲህ የባለፈው ሳምንት ጥያቄያችን መላሽ ሆነህ ነው የደወልንልህ። አስታውሰን እስኪ መልሱ ምን ነበረ?
ሸገር ጊዜ ያነበርኩ ነው የምሞክረውና ተደጋጋሚ። Hello።
ልክ ነህ። አዎ ሸገር ሰርከስ ነው መልሱ።
ሸገር ትርኢት ነው መልሱ።
እሺ፣ አሁን እንግዲህ ወደ ሽልማትህ ልንተላለፍ ነው።
እሺ።
በቅድሚያ መልካም እድል እንመኝልሃለን።
ጥለኝ ነው እንዴ?
ደስ ይላል።
በቃ አሁን የሆነ ነገር ያዝና ጠብቀኝ፣ እንዳትወድቅ፣ እንዳትንገዳገድ። ኃይለኛ ሽልማት የደረሰ።
እሺ።
መቅዲ ንገሪው።
ንገረው።
ንገሪው።
ናትናኤል።
አቤት፣ ይሰማኛል።
ፍሪጅ ነው የወጣልህ።
እ?
ፍሪጅ ነው የደረሰ ናትናኤል።
Okay፣ በጣም አመሰግናለሁ። እሺ፣ በጣም thank you ሁላችሁ።
እኛም እናመሰግናለን ስለምትከታተለን፣ እጅግ አድርገን ነው እናመሰግነው። ሌላ ጊዜም እንደዚሁ ተከታተለን፣ ደውል፣ እንሸልማለን።
እሺ፣ አሜን።
እሺ፣ እናመሰግናለን።
ሰላሙን።
አዎ፣ አሪፍ ነው።
በጣም የማመሰግነው።
እኛም እናመሰግናለን ናትናኤል።
እሺ።
እንግዲህ ፕሮግራማችን እንዲህ እንደቀጠለ ነው የሚገኘው። አሁን ደግሞ ለሚቀጥለው ሳምንት መጠየቅ ግድ ይላልና አንድ ጥያቄ እስቲ አድርሽ።
እሺ፣ በውሎ ሰዓታችን ላይ ያቀረብናቸው አንድ በጣም ለየት ያሉ ለብዙ ሴቶች ምሳሌ የሚሆኑ እናት ናቸው። የቴኳንዶ ባለሙያ ናቸው። ስማቸው ማን ነው?
አሪፍ ነው።
አዎ፣ ጥሩ ጥያቄ ነው።
አሳልፈሻል።
ጥሩ ሽልማት አዘጋጅ።
በጣም አሪፍ ነው።
አሁን ፍሪጅ አውጥተዋል። ሌላ ደግሞ በቃ
እንቀጥላለን። እንግዲህ ፕሮግራማችን ይቀጥላል። በድጋሚ መልካም ቆይታ እንመኝላችኋለን።